ሰላም፣ እንዴት ናችሁ? ናቲ አብርሃም ነኝ። ይህ ቀን ከሌት ከናቲ ጋር ነው። እንግዲህ እውነተኛ ዜናዎችን ከኮሜዲ ጋር አዋስተን ለእናንተ ይዘንላችሁ መጥተናል። ወደ ዜናዎቹ። እባብ አዳኙ ህንዳዊ ከደቡባዊ ህንድ መኖሪያ አካባቢዎች በዚህ 6 ቀናት ውስጥ 47 አደገኛ እባቦችን እንደያዘ ሮይተርስ ገለጸ። መታደል ነው ግን ሳይመጡብህ እባብን አሳደ መያዝ እንኳን ጤነኝነት አይመስለኝም። ለምን በሰውና በእባብ መካከል ያለውን የቆየ ጦርነት ትቀሰቅሳለህ? እንዴ? አሁን እንኳን ይህንን ዜና ሳነበው እግሬ አካባቢ ምንም ምቾት እየሰጠኝ አይደለም። እና አሁን ያንተ ፈልጎ ማደን ምን ይሉታል? ለነገሩ አናት አናቱን ይቀጠቅጡሃል የተባለውን እርግማን እየፈጸምክ እንደሆነ ይገባናል። ግን በዚህ በ6 ቀናት ውስጥ 47 እባብ በዛ፣ ሙት በዛ፣ ወይስ ደግሞ ህንድ ውስጥ እባብ የመያዝ ቀን ማክበር ጀመሩ? በነገራችን ላይ ይሄ ሰውዬ የህይወት ኢንሹራንስ ልግባ ቢል የሚቀበለው ራሱ አይኖርም። እንዴ በነፍስ ትቀልዳለህ እንዴ ነው የሚሉት። ለነገሩ አንተ በአዳም ቦታ ሆነ ቢሆን ኖሮ ለማሳሳት የሚበቃ ራሱ እባብ አይኖርም ነበር። የኦክላሆማ ስቴት በሚመጡት 29 ወራት ውስጥ 25 እስረኞችን በሞት ፍርድ የመቅጣት እቅድ እንዳለው ገለጸ። እሺ አሁን ለእቅዱ ተፈጻሚነት መንግስት ነው ተገዳዮች ናቸው የሚመሰገኑት? ለነገሩ ህዝቡን ጠንቅቆ የሚረዳ ህግ አውጪ ሲኖርህ የሚወጣ ህግ ይሄ ይመስለኛል። ወይ ደግሞ ለዚህ አይነት ክፉ ቀን የተቀመጡ 25 እስረኞች አይጠፉም። ብቻ አሁን ለዚህ ስቴት መልካም የስራ ዘመን መመኘት ከባድ ነው። አረ ኩነኔም ነው ደግሞ። እስቲ ያስቡት፣ ይሄን እቅድ ማሳካት ቢከብደው ህዝቡ መንግስት ለቃሉ ታማኝ አይደለም ብሎ እኮ ይከፋ ይሆናል። ስለዚህ የኦክላሆማ ከንቲባ ለቃሉም ለታማኝነቱም ሲል የሚገደል ቢያጣ ራሱ ሰራዊት አሰማርቶ አይሲስን ቢሆን ማደኑ የማይቀር ነው። አዎ ለነገሩ የገባችሁት ቃልም ብዙም አይከብድም። ወንድ ከሆናችሁ መሰረተ ልማት እንሰራለን ብላችሁ ቃል አትግቡ። ጉዳችሁ ፈልቶ ነበር። ለዚህ ለዚህ ብቻ ሲሆን ግን ትፈጥናላችሁ። ቻይና ጨረቃን ለመውረስ እየተዘጋጀች ነው ያለው ናሳ ቻይና አግባብ የሌለው ትችት ነው አለች። አረ ወረሳ! እኛንም መውረስ ከተዋችሁም እኮ አንድ ነገር ነው። ተሰቃየን እኮ። ግን ቆይ ጨረቃ ሲባል እቺ ገጣሚዎቻችን የሚያወሩላትን ጨረቃ ነው እንዴ? እኔ እኮ መውረስን ነው ልብ ያልኩት። ጨረቃ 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 ሲባል እኮ እቺ ዘፋኞች፣ ግጥም ደራሲዎች ጽሁፍ በጠፋባቸው ቁጥር ጽሁፍ ሆና የኖረችውን ጨረቃ መስሎኝ እሷኑ ነው ለካ። ጉድ ፈላ። ሀገራችን ጥንታዊ ታሪክ ያላት ናት ሲሉን የነበረው ለካ አባቶቻችን አወረሱን ለማለት እንዲመቻቸው ነው። ይሄኔ ነው ሶስተኛው የዓለም ጦርነት በይፋ የሚጀመረው። በቃ ተጫረስም በይኛ። የኛ መንግስት ዝም ቢል ገጣሚና ደራሲ ዝም አይልም እንዴ። የደራሲዎች ማህበር ኒውክለር ማብላላት ነው የሚጀምሩት። ኧረ እኛም ዝም አንልም። ለነገሩ ስንቶቹ ናቸው ማታ ጨረቃን አየሻት አታምርም እያሉ የሚጀነጅኑበት እንዴ? ቆይ ዓላማቸው ምንድን ነው? ማለት ቆመን እንድንቀር ነው? ቻይና ሙች አርፈሽ ቁጭ በይ። ከሐምሌ ወር የመጀመሪያ ሳምንት በኋላ ለተከታታይ ሰዓታት ያለማቋረጥ ዝናብ ሊዘንብ ይችላል ተባለ። እንግዲህ ወገኖች መርከብ መስራት ካለብን ከአሁኑ መጀመር ነው። ለነገሩ ድሮ ጊዜው መልካም ነው። በግለሰብ ደረጃ መርከብ ትሰራለህ። አሁን አይደለም መርከብ ጀልባ ነገር ለመስራት ብትሞክር በጦር ወንጀል ሳትከሰስ አትቀርም። እንግዲህ የአዲስ አበባ ነዋሪዎች አደራ ራሳችሁን ጠብቁ። እድለኛ ሆናችሁ እቤት ሆናችሁ ዝናብ ከጀመረ እሰይ። ደግሞ ሲንግልን አይመለከትም። ውጪ ብትሆኑ ይሻላል። እናንተ እንኳን ብቸኝነት የሚያምረው በዝናብ ብቻ ስትሄድ ነው። እድለቢስ ሆናችሁ ስራ ቦታ ከዘነበ እንግዲህ ያው መስራት ነው። በበጋው ሰዓት የሰራችሁበትን ሰዓት ታካክሱታላችሁ። አሁንም ሲንግልን አይመለከትም። እቤት ሄደህ ምን ትሰራለህ? ብቻ መንግስት ራሳችሁን ጠብቁ ብሏችኋል። ይበለውና ግምቱ የተሳሳተ ከሆነ መንግስት ቃሉን አይጠብቅም ብላችሁ ደግሞ እንዳትበሳጩ። ኡጋንዳ ስዋሂሊ ቋንቋን የስራ ቋንቋ እንዲሆን ወሰነች። እኔ አልገባኝ፣ የስራ ቋንቋ የምንቀያየረው ስራ ከየት ተገኝቶ ነው? ወይስ ስራ ሲጠፋ እናንተ ራሱ የስራ ቋንቋ እየቀየራችሁ ህሊናችሁን እያጽናናችሁ ነው?
እኔ ራሴ ዜናዬ በስዋሂሊ ቋንቋ ለማቅረብ ስራ ጀምሬያለሁ። የቀረኝ ቋንቋውን መልመድና ስዋሂሊ ተናጋሪ ጸሐፊ ማምጣት ነው። ደግሞ ይህን ዜና ሰማው ብላችሁ ነገ ስዋሂሊ ቋንቋን በ30 ቀን መቻል ይፈልጋሉ የሚል ማስታወቂያ ለጥፎ አሏችሁ። ደግሞ ጸጸቱንም አልችለው። ይህ ህዝብ ያለው ቋንቋ ራሱ በዝቶበታል። ስዋሂሊ ላስለምድ ብላችሁት ያለውን እንዳታጠፉበት። በጠፋብንና አርፈን በተቀመጥን ቋንቋ የለ፣ መግባቢያት የለ። ከውጭ ላየን እኮ እናንተ ቋንቋ አላችሁ እንዴ ነው የምናስብለው። ኤርባስ 380 አውሮፕላን መንገደኞችን ጭኖ ለ14 ሰዓታት የተቦረደሰ body ይዞ ሲጓዝ እንደነበርና በመጨረሻም በመንገደኞች ጥቆማ ሊታይ ችሏል። እንግዲህ በዚህ ዜና አንድ ፓይለት ራሱ የሞተ ወፍ ራሱ ማብረር እንደሚችል አድርጎ ማሰቡ የማይቀር ሲሆን፣ ሌላው ደግሞ ይህንን የተቦረደሰ plane ያገኘው ተሳፋሪ ደግሞ ራሱን እንደ ህዝብ አዳኝ ማየቱ ነው። ወይ ሰው! በነገራችን ላይ አትሙት ያለው ነፍስ 14 ሰዓት በተቀደደ plane ይሄዳል ይችን የሚል አባባል አግኝተናል። በነገራችን ላይ አየር እየተቀበሉ ነው የሄዱት ማለት እኮ ይቻላል። አሁን ከዚህ ዜና በኋላ ተጓዦች የሚሄዱበትን አውሮፕላን ዙሪያውን ቃኝተው ከጨረሱ በኋላ ነው የሚገቡት። በቃ እንግዲህ plane ተቆጣጣሪዎች ስራችሁን የሚሰሩላችሁ ተሳፋሪዎች ሆኑ ማለት ነው። በአከፋፈል ስህተት ምክንያት ከደሞዙ 300 እጥፍ በላይ የተከፈለው ግለሰብ ከስራ ገበታው ጠፋ። እኔ የምለው ግን cashier ኦቹ ለሰራተኞቹ ተወካይ በጅምላ የከፈሉ መስሏቸው መሆን አለበት። ግን ሰውየው ምንም አይነት አፍዝ አደንግዝ አስማትና ሐሜት አለመጠቀሙን እርግጠኛ መሆን አልተቻለም። ይህን ግን በስህተት ከማለት በአስማት ቢሉ ነበር የሚቀለው እኮ። እና 30 እጥፍ ደሞዙን ከቆጠሩ በኋላ ጣታቸውን ለማርጠብ የተጠቀሙት የሰውየውን ምላስ ይመስለኛል። እንግዲህ እያዩ መቼም እንዲህ አይሆኑ። ሰውየው ግን የተሰወረው በመጀመሪያ cashier ኦቹ የሰሩትንም ስህተት ለሁለተኛ ጊዜ ክፈል በማለት እንዳይደግሙት ሊሆን ይችላል። የናይጄሪያው የፓርላማ አባል ተለቆለት የነበረውን ገንዘብ ምን ላይ እንደዋለ በመጠየቅ ላይ ሳለ ራሱን የሳተ በማስመሰል ከጥያቄ ለማምለጥ ሞከረ። የፊልም አክተሮች ፖለቲካውን ሲቀላቀሉ ምን እንደሚፈጠር በዩክሬን አይተናል። አፍሪካ ውስጥ ሲሆን ደግሞ እንዲህ ይከፋል። ግን ሰውየው የራሱን ጥረት ቢያደርግም በነፍስ አድን ሰበብ faint አላስደርግ ያሉት አባላቶች ናቸው ያስበሉት። ይሄኔ የማታለል ሙከራው በስኬት ፈጽሞት ቢሆንና ሆስፒታል ገብቶ ቢሆን ኖሮ እንኳን ያለፈውን ሊጠየቅ ለሕክምና ሌላ በጀት ይመደብለት ነበር። ምክንያቱም ይሄ አፍሪካ ነው። 'Cause this is Africa አለች ሻኪራ። የሳምንቱ የቀን ከሌት ዜናዎች እነዚህ ነበሩ። መልካም ሳምንት።